Seriously፣ ይሄ ወንድሜ መቼ ለታ መጣና እኔ ቤት ገባና ሀቢባ አለኝ፣ እኔ ሚስቴን በጣም ነው የምወዳት፣ ከሚስቴ ጋር እንድታስታርቅኝ እፈልጋለሁ አለኝ። እሺ ምንድን ነው ችግሩ ንገረኝ ስለ ሚስትህ አልኩት። እኔ ሚስቴን አግብቻት አንድ ልጅ ወልዳልኝ ወደ ሳውዲ በባህር ሄድኩኝ። ሄጄ ሰርቼ ብር ልክ ነበር ለሚስቴ። ስልክ ስልክ ቆይቼ ተይዤ ስመጣ ሚስቴ አልፈልግህም አለችኝ። አባቷ ደግሞ አንድ መኪና ላለው ሀብታም ሊድራት ነው። ከዳራት እኔ አባቷን እገለዋለሁ ብሎ ቪዲዮ ሰራ፣ እንደሚገለው አባቷን በቪዲዮ ሞጥቶ ነው ይሄንን የተናገረው። እና እኔም እሺ እንደዚህ ከሚሆን አምጣ ስልክ ቁጥሯን ብዬ ሚስቱን ጀሚላን አናገርኳት። ስለዚህ ጀሚላ ሀቢባ እኔ ቤት የቀረበው መቼ ነው? እሱ አርብ ነው እሁድ ነው? ቀኑን አላስታውሰውም ውዶች አስታውሱኝ። ቅዳሜ ይመስለኛል። እኔ ቤት ከቀረበ በኋላ እኔ በቃ ችግር የለውም አናግሬያት፣ ኡስታዝም አናግሬ፣ ያው ሙስሊም እንደመሆናቸው። አብዱ አይደለህም እንዴ?
ነኝ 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 ሀቢባዬ።
ሌላ ሰው መስሎኝ። ከዛ ኡስታዝም አናግሬ፣ ኡስታዝ ቀጥሬ፣ ጀሚላን ቀጥሬ፣ እህቷን ሀዲያን አውርቼ ቀጥሬ ሁሉንም አምጥቼ እዚህ ላስታርቅ ነበረ። እሱ ደግሞ ሄደ እዮሃ ሚዲያ። ለምንድን ነው የኔን ቤት መልስ ሳትሰማ ዘለህ እዮሃ ሚዲያ ላይ የቀረብከው?
እሺ ሀቢባዬ፣ በመጀመሪያ ሰላሙ አለይኩም።
ዋሌኩም ሰላም፣ እንዴት ነህ?
እንደት ነሽ? አሞሽ ነበረ፣ እንኳንም ተሻለሽ ሰምቻለሁ።
አዎ አልሐምዱሊላህ አሁን ድኛለሁ።
አልሐምዱሊላህ። እሺ እዮሃ ሚዲያ ያው ተደዋውልን የሆነ በሰዓቱ ላይ የተናገርኩት ነገር ይሰማል አይደል ሀቢባዬ?
አዎ፣ እዮሃ ሚዲያ የኔን ቤት live አይተው ነው የጠሩክ አይደል?
አዎ ልክ ነው። ግን ያንቺን ቤት ንቄው ምናምንም አይደለም መጀመሪያ።
አይ no፣ ንቀኸውም አይደለም፣ የኔ ቤት ነው እኮ እዮሃ ሚዲያ ላይ ያደረሰክ።
ነገር አለ። ልክ ነሽ። ግን አንድ ነገር ማወቅ ያለብሽ ያልኩት ነገር ሁሉም ትክክል ነው። ሁሉም ነገር አንድ ውሸት ነገር የለውም። እኔ አይደለሁም የምልሽም ሀገር የሚያውቀው ጉዳይ ነው። ገብቶሻል ሀቢባዬ? ግን አሁን ለማለት የምፈልገው መሰለሽ እኔ በሰዓቱ ፋዘሯን እንደዛ ማለት እውነቱ ነው እያለ ግን ችዬ ማውጣት አልነበረብኝም። ገብቶሻል? የብስ እሷን እንኳንም ላገኛት አራቀብኝ። ገብቶሻል አይደለ? እንኳንም ላገኛት እኔ እሷን ቀርቶና ካላት ነገር ከበፊቱ በጣም በሰፊ ልዩነት ራቀችኝ። አንደኛ እሷ ያ ነው። ሁለተኛ ነገር ልጄን አሁን ማግኘትም አልችልም። በስልክም በምንም አላገኛትም። እንደውም ስሟን ራሱ ረምላ ሙሐመድ ነበረች፣ ረምላ ያሲን እንደምትባል ነው። እንደው በቃ ስሟን ሀታ የኔን የአባቷን ስም ሀታ ራሱ እስከ መቀየር። አዎ ገፍቶኛል። ከሚገባው በላይ ተገፍቻለሁ። ሀቢባዬ ጥግ ድረስ ሰው ተገፍቶ ከማ እስካሁን አይተሽው ሰው ተገፍቶ አይተሽ ከሆነ ከዛም በላይ በቃ በጣም ተገፍቻለሁ። እንደ ማን ነው በታሪክ ወንድ ልጅ ሴት ልጅ ጨቁኖ ወይም ገንዘቧን ዘርፎ ሲወጣ ነው እንጂ ያየነው በብዛት ሴት ገንዘብ። እኔ እኮ ምንም ነገር ባዶ እጄን እኮ ነው የወጣው ከቤት። እንደ ይሄ ራሱ እኮ ለእሷ ክብር ይበቃል ነበር። ጫማዬን፣ ልብሴን ገንዘብ መክፈል ቀርቶ ልብሴንም አላወጣሁም። ይባስ ብዬ ደግሞ ቀለቧን የሰጠው ሰው ነኝ። አሁን comment ላይ እልህ ነው ምናምን፣ እልህ ለምንድን ነው እልህ የሚይዘኝ? ይቅርታ ስለ ሁሉም አባቷን በተናገርኩት ነገር ይቅርታ። ከዚህ በኋላ ያለኝ ህይወት እኔ ያልኩሽ እኮ ልጄን ታሳድግልኝ እንጂ እኔ እሷን በዚህ ሁኔታ ላይ እንደዚህ አጠያየቁን አበላሽቼዋለሁ። አዎ ግን አቅሌ ጋር አይደለሁም የዛኔ ማለት ነው። ገብቶሻል ሀቢባ? በቪዲዮ ልወጣ እችላለሁ አሁንም በነገራችን ላይ እና በቃ please አሁንም እኔ ይቅርታ የበደልኳን ነገር ካለ በፊትም ይቅርታ፣ ግን ተበድዬም አሁንም ይቅርታ ነው ያልኳት። እንደገና ድምጿ ምናምን ነገር እንድትሰዋጭብኝ አልፈልግም። ሀቢባ ትሞትብኛለች። Please።
እሺ አላወጣም። No, ድምጿን ለእኔ መለሰችልኝን አላወጣም። በቃ ይኸው እንደዚህ ነገርኩ። አልፈልግም ሀቢባ፣ በጣም ነው የምወድሽ የማከብርሽ። እኔ ለህይወቴ እሰጋለሁ ከሱ ጋር። እኔ አንቺን ብዙ ጊዜ ነው የምከታተልሽ፣ እወድሻለሁ፣ አከብርሻለሁ። እኔ ግን ልጄን ማሳደግ እና መኖር ፈልጋለሁ፣ ለህይወቴ እሰጋለሁ አለች። ወንድሜ በቃ ሰዎች አልፈልግም
ሀቢባ ትልሻለች። አሁን መሰለሽ አሁን ለእሷ ቢገባት ኑሮ ይሄ በዚህ ማስጠየቅ ሁለት ነገር፣ አንደኛ ክብሯ ነበረ፣ ሁለተኛ ነገር ምንድን ነው ያን በተናገርኩት ነገር እኔ አባቷ እኮ አባቷ ጋር የሆነ እርምጃ ወስደን እኮ እሷን ላገኛት እኮ አይደለም፣ እሷን ላገኛት አይደለም፣ ግን በሰዓቱ ላይ የምሆነውን አላውቅም። አሁንም እንደዛው ነኝ። ግን አሁንም ይቅርታ በቃ አባቷን በተናገርኩት ነገር ትናንትና ምን ተናግሬዋለሁኝ።
በዮሐ ሚዲያ። ስለዚህ በጣም ይቅርታ በቃ ግን አላስችላለኝ፣ በቃ ራስን እየሆንኩ አይደለም በሚለው ነው። ሁለተኛ ደግሞ እንደተገፋሁ እንኳ ተወቅልኝ፣ አንድ ይህን ነው። ሲቀጥልም ደግሞ እንደምወዳት የሚገርመውና የሚያናደው ነገር እኮ ምን እንደሆነ ታውቂያለሽ ሀቢባ? ከእሷ ራሱ ከእንቅርት ላይ ጆሮ ግድፍ የሆነበት ድሮ የማይወደኝም ነበር አሁንም እልህ ነው እንጂ አይወደኝም ነበር የሚባል ነገር ነው። እኔ ድሮም እወዳታለሁ፣ አሁንም እወዳታለሁ።
እሺ ቆይ ምን አብዱ ምን ብታደርግ ነው የሚቆርጥልህ? ምን ስታደርግ ብታያት ነው የሚቆርጥልህ?
እንደዛ አይባልም። እንዴት
ማለት ብታገባ ነው የሚቆርጥልህ? አይደለም። አንድ ሰው ካልፈለገ አብዱዬ ወንድሜ ወላሂ በጣም ህመም ገብቶኛል።
ማግባቱን ነገር አይውልስ ሀቢባ፣ አንድ ያልገባሽ ነገር አለ። አልፈለገ ፈለገ የሚባል ነገር አይደለም ሀቢባ። እኔ እኮ አበላሽ አግዝፍ እሷ እኮ በጣም ጫና አለ። እንደ እህቷን መልካም ያልኳት እኮ በጣም ነው የሰደበችኝ ትናንትና። አሁን በ record በጣም ሰርበኛለች። በጣም መወዳት እህቷ ብዬ ነገርሽ ነበር አይደለ?
አዎ።
ስለዚህ እሷ የቤተሰብ ጫና አለባት። ያን ቤተሰቦቿን ደግሞ አሁን እሷ
ለእኔ ደግሞ ምን አለችኝ መሰለህ?
ከኔ ማለት
ምን አለችኝ መሰለህ? ወላሂ አንድ የቤተሰብ ጫና የለብኝም፣ እኔ ነኝ ማልፈልገው፣ እኔ አልፈልግም፣ በቃኝ፣ ከበቃኝ ግድ ነው ወይ አለችኝ እኮ። እኔ በቅቶኛል፣ በቃኝ ካልኩኝ ግድ አለብኝ አለች። እሺ አሁን አንተ በቃኝ ካለች ግድ አለባት ነው ብትለው እሱን ብቻ አስረዳን። አንድ ሰው በቃኝ ካለ ምንድን ነው የሚደረገው? እኔ በቃኝ ለምሳሌ የሆነ ምግብ ጠገብኩ፣ ሆዴ ሞላ፣ በቃ።
በፍጹም በፍጹም እንደዛ እያልኩ አይደለም። በቃኝ ምናምን የሚለውን ነገር ሳይሆን እኔ እሺ መልካም ልቀበል እችላለሁ፣ ግን እኔ አበላሸሁት። በባለፈውም እኔ አጠያየቁን አበላሸሁት። ደህና የቀረበች ያኔ እኮ ለሄድ ስል እንደዚህ በሄድኩበት time እኮ 3 ቀን ያልኩሽ ጊዜ ያወራሁሽ ሰዓት የዛን ሰዓት እኮ እንደምንመለስ ሁሉ ነገር አውርተናል። አሁን በዚህ ፊት የምገልጸው ምንድነው? አውርተናል። በቃ normal፣ በቃ ከእኔ ውጭ እንትን እንደማትል አውቃለሁ። በቃ ምንም ነገር የለም። አሁን በቃ ምናምን ነገር እኔ በጣም በነገራችን ላይ በግል በጣም ብዙ ነገር እየመጣብኝ ነው ያለው። በጣም ብዙ በቃ እንደዚህ የሆነ ምን ግን ለምንም ነገር የማልጨነቅ ሰው ነኝ እኔ። ማለት ምንድን ነው እሷ ጋር የተለያየው ሰው ምንም አሁን ምንም ቢፈጠርብኝ ምንም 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 ነገር ምንም ለሁሉም ማለት ጃይ ዝግጁ ነኝ። በቃ ገብቶሻል?
አንድ ነገር ልንገርህ፣
ለሁሉም ነገር ግን ልጄን አሁን ምንድን ነው ልጄን
አብዱ አብዱ አንድ ነገር ልንገርህ።
ሙሐመድ በይ፣ ሙሐመድ አቡረምላ በይ።
ብር ያዝ፣ ትመጣለች። ብር ያዝ። አንተ እኮ ብር የለህም።
ገንዘቤን መጥቼ ለምን ከእሷ ቤት መች ተቀበልኩኝ? ያለውን ገንዘብ እኮ ትቻለሁ እኮ፣ የከፈልኩት ነገር የለኝ፣ ምን የለኝ፣ ምን የለኝ፣ ምን የለኝ። በቃ ልብስን ያላወጣው ሰው እኮ ነኝ። እንዴ በዚህ እንኳ ራሱ ይሄን እንኳ ራሱ አምና እኮ ማትቀበላት ገንዘቤን እኮ እኔ እኮ አልከፈልኩም። ከዛ ሰው ባልና ሚስት ለምሳሌ እንትን ሲል ገንዘብ ይከፍላል አይደለ? እኔ ግን ትቼ ነው የወጣሁት። እንዲገባቸው የምፈልገው እኔ ምንም ነገር ከነሱ ምንም የፈለግኩት ነገር የለኝም። ራሴን እንዳወጣሁት። አሁን ግን እኔ በአንቺ ፊት የምናገረው ምንድን ነው፣ ብዙ ዋጋ የከፈልኩላታለች። በቃ እህትም እናትም ልጅም ምንም ነገርም በቃ ልጅን አንድ በቃ ልጅን ትናንትና record ያደረገች በቃ ረምላ በአያቷ ስም እንዴት አንድ ይሄን ያዥልኝ። ሁለተኛ ነገር ልጅን እኔ any time በቃ በስልክ ማግኘት እፈልጋለሁ።